ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም ወቅታዊና አዳዲስ የሆኑ መረጃዎችን ለእናንተ ይዤላችሁ መጥቻለሁ። ከመረጃዎቹ መካከል ታዋቂው የኦሮመኛ ዘፋኝ የሆነው አንዱዓለም ጎሳ አባት ጠቅላይ ሚኒስትር ዶክተር አብይ አህመድ ይቅርታ ጠይቋል፣ ሽምግልናም ልኳል እየተባለ ነው። በዚህ ሳምንት ከነበሩት መነጋገሪያ ቪዲዮዎች መካከል አንደኛው እሱ ነው። እሱም ጉዳይ እንነጋገራለን። ደግሞ እንግዲህ ንግግራቸው ከማር ይጣፍጣል የተባለላቸው አባ ገብረ ኪዳን ሁላችንም የተዋህዶ ልጆች እንግዲህ የ90 ቀን challenge አስጀምሯል። ሁላችሁም የተዋህዶ ልጆች ሆናችሁ በሙሉ የአባ ገብረ ኪዳንን ንግግር መስማት ይኖርባችኋል። እሱንም ቪዲዮ ይዤላችሁ መጥቻለሁ። ሌላም እንግዲህ ሳምንቱን ሲያነጋግሩ የነበሩ አዳዲስ ቪዲዮዎችን ለእናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮዎቹንም እንደምትወዷቸው ስለማልጠራጠር like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ወደ ቪዲዮ።
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
ሌላ እንግዲህ እንደሚታወቀው 12ኛ ክፍል ተፈታኞች በዚህ ሰዓት ፈተናቸውን እየወሰዱ እንደሆነ ይታወቃል። እጅግ ለየት ያለ ተማሪም እንግዲህ ያደረገው ነገር የብዙዎች መነጋገሪያ እንዲሆን አድርጎታል። እስኪ እሱም ቪዲዮ በማየት እንጀምር።
ምን አይነት ጀግንነት ነው! እንደምትመለከቱት ከህመሙ ጋር እየታገለ የ12ኛ ክፍል ብሔራዊ ፈተናው ያጠናቀቀው ብርቱ ወጣት ላስተዋውቃችሁ። ተማሪ አሉዲን ሁሴን ይባላል። የበደሌ ኢፋቦሩ አዳሪ ትምህርት ቤት ጎበዝ ተማሪ ነው። የ12ኛ ክፍል ሀገር አቀፍ ፈተና ለመፈተን ዝግጅቱን አጠናቆ የመፈተኛ ቀኑ ሲደርስ ህመም ያጋጥመዋል። ተማሪ አሉዲን ሕክምና ሄዶ ምርመራ ሲያደርግ ታዲያም የትርፍ አንጀት እንደሚገኝበት በዶክተሮች ይነገረዋል። በዚህ አጋጣሚ ጭንቀት ውስጥ የገባው ጎበዙ ተማሪ ታዲያም ህመሙ ፈተናው መጨረስ የሚያስችልበት ደረጃ ላይ መሆኑ ትምህርት ቤቱ ከዶክተሮች ጋር በመነጋገር መድኃኒት እየወሰደ እንዲፈተን መደረጉ የትምህርት ቤቱ ርዕሰ መምህር አቶ ይልማ ገቢሳ ተናግረዋል።
እንግዲህ ይሄ ጀግና ተማሪ የብዙ ጀግና ተማሪዎች ተምሳሌትም ነው ብዬ አስባለሁ። ተፈታኝ ተማሪዎች መካከል እንግዲህ ሌሎችም እስኪ ለየት ያሉ አነጋጋሪ ቪዲዮዎች አሉ። አንድ ቪዲዮ እንመልከትና ወደ ሌሎች ቪዲዮዎች እናልፋለን።
የ12ኛ ክፍል ተፈታኝ የሆኑት ካህናት የብዙ ሰዎችን ቀልብ ስበዋል። በዚህ ሰዓት ዘመኑን የዋጀ የሃይማኖት አባት ለመሆን በአካዳሚ ትምህርትም ራስን ማነጽ የግድ ነው እያሉ ብዙዎችም ሀሳብ እየሰጡ ይገኛሉ።
በዚህ መልኩ እንግዲህ የተማሩ የሃይማኖት አባቶችን በዚህ መልኩ እንግዲህ ፈተናቸውን እየወሰዱ ይገኛሉ። እጅግ በጣም ደስ የሚል የሳምንቱ መነጋገሪያ ከነበሩት ቪዲዮዎች መካከል ሁለቱ ናቸው። ለየት ያለ የሰርግ ስነ ስርዓትንም በዚህ ሳምንት ተመልክተናል። የት ሀገርና በምን ባህል እንደሆነ የምታውቁ ሰዎች ካላችሁ comment ላይ ታስቀምጡልኛላችሁ።
አድምቁላቸው በእልልታ ሆታ ለእናት ለአባት የተቀደሰ ገና መስገና ቸብ ቸብ አርጉት በልቶ ጠጥቶ ሀገር ባህሎች።
እንግዲህ ኢትዮጵያ ውስጥ ብዙ ለየት ለየት ያሉ ባህሎች እንዳሉ ይታወቃል። ብዙዎቻችን እንግዲህ ሙሉውን ባህላችንን እንደማናውቀው ይታወቃል። ይሄኛው ባህል በምን እንደሆነ የምታውቁ ሰዎች ካላችሁ comment ላይ ጻፉ። ሌላ የምንመልከትና ወደ ሌሎች ቪዲዮዎች እንላለን።
ወይና ወይና አሸወይና ነሽ ወይ ትመጫለሽ እንሶስላው ይቅር ወይና አይዛፋት ኩሉ ወይና ተፈጥሮ በውበት ወይና አድሏታል በሉ ወይና አሸወይና።
እንግዲህ በተመለከታችሁት መልኩ በተለይም ደግሞ ሰርጎችና የተለያዩ ፕሮግራሞች የተለያዩ አዳዲስ ባህሎችንም እንመለከታለን። የምታውቁ ሰዎች ካላችሁ እንግዲህ በምን ባህል እንደሆነ ትክክለኛ የምታውቁ ሰዎች ካላችሁም comment ላይ የት ሀገርና በምን ባህል እንደሆነ comment ላይ አስቀምጡ። ደግሞ እንግዲህ የሳምንቱ መነጋገሪያ ታዋቂው አንዱዓለም ጎሳ አባት ሽምግልና ልከዋል በሚል እንግዲህ በስፋት ሲዘዋወር የነበረ ቪዲዮ አለ። እስኪ እሱን ቪዲዮ እንመልከትና ሀሳብ አስተያየት እንለዋወጥ።
እኔ ጋር ሽማግሌ አደራጅቶ በመላክ እኔ ጋር ሰዎች አደራጅቶ በመላክ ጉዳዩን ለመፍታት የምታስቡ ሰዎች ቅንነታችሁን አደንቃለሁኝ። በሽምግልና እኔ ስፈልግ የሚፈታ ሲፈልግ የሚታሰር ከሆነ ምን ያደርጋል ዴሞክራሲ? ካጠፋ የህግ ስርዓቱ ብቻ ነፃ ያደርገዋል ወይም ፍርደኛ ያደርገዋል እንጂ እኔ ጋር ሽማግሌ በመላክ የሚፈታ አድርጋችሁ የምታስቡ ኃይሎችም በዚሁ ብታስቡበት። አልችልም። እኔ ምህረትና ይቅርታ እንደ መንግስት የሚያሰጥ ጉዳይ የፍርድ process ካለቀ በኋላ በዚያ የሚታይ ከሆነ መንግስትን ምህረት አርግ ይቅርታ አርግ ሊባል ይችላል። በወንጀል ጉዳይ ላይ ያለን ሰው ግን እኔ ስፈልግ ይቅር እምል ስፈልግ የማስር ከሆነ አደገኛ ነገር ነው። ይህም ባይታሰብ ጥሩ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ንግግር አንዱዓለም ጎሳን በሽምግልና ሊሄድ እየሞከረ ነው እያሉ ብዙዎች የራሳቸውን ሀሳብ አስተያየትም እያስቀመጡ ይገኛሉ። እናንተስ ይህን ቪዲዮ ከተመለከታችሁት በኋላ ምን ተሰማችሁ? የተሰማችሁን ትክክለኛ ስሜታችሁን comment ላይ አስቀምጡ። ሌላ ደግሞ እንግዲህ የኦርቶዶክስ እንቁ መምህር የሆኑ አባ ገብረ ኪዳን ሁላችሁም የተዋህዶ ልጆች ታስፈልጉኛላችሁ፣ ከጎኔ መቆማችሁን ልታሳዩኝ ይገባል በማለት እንግዲህ የ90 ቀን challenge ለኦርቶዶክስ ተዋህዶ ልጆች በሙሉ አባ ገብረ ኪዳን የሚሉትን ሰምተን እንመለስ።
ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በይሰሙን አስተዋውቁልን ነው። ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው። ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን። ማንም ሰው እያየ፣ አይኑ እያየ፣ ጆሮው እየሰማ የፈለገው ቤተ ክህነት ይሁን መንግስታዊ ተቋም ይሁን መጥቶም ኦዲት ማድረግ እንዲችል አድርገን እንሰራለን፣ እግዚአብሔር በረዳን መጠን። ስለዚህ ያንን ልናደርግ ነው። ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በይሰሙን አስተዋውቁልን ነው።
በሰማችሁት መልኩ አባ ገብረ ኪዳን የ90 ቀን challenge ኡን አስጀምረዋል። መርዳት የምትችሉ ሰዎች ካላችሁ እዚህ ትልቅ ፕሮጀክት ላይ አሻራችሁን ማሳረፍ እንደሚኖርባችሁም በዚህ አጋጣሚ ልነግራችሁ ፈልጋለሁ። መርዳት የማትችሉ ሰዎች ደግሞ ቪዲዮን like በማድረግ፣ share በማድረግ ለብዙ መርዳት ለሚችሉ ሰዎች እንዲደርስ የቻላችሁትን ማድረግ ይኖርባችኋል። ቪዲዮ መስራት የምትችሉ ሰዎች ደግሞ ቪዲዮ እየሰራችሁ የአባ ገብረ ኪዳን ንግግር ሁሉም ሰው እንዲሰማው በማድረግ የበኩላችሁን አስተዋጽኦ መወጣት አለባችሁ። ብዙ ኦርቶዶክሶችን ያስከፍ ቤተክርስቲያን የሚሰበሰብ ብር ለመንግስት ግብር መክፈል ይኖርባችኋልም ሲል እንግዲህ አዲስ ህግ ወጥቷል። እሱም ብዙዎችን አስከፍቷል። እስኪ ህጉን እንስማውና የኦርቶዶክስ ተዋህዶ ልጆችስ ምን እያሉ ነው የሚለውን ደግሞ አንዳንድ ቪዲዮዎች እንመለከታለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተጨማሪ ገቢ ታክስ እንድትከፍል የተላለፈባትን ውሳኔ ቅዱስ ሲኖዶሱ ሊመለከተው ይገባል አለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎች ጋር የተጨማሪ ገቢ የሚከፈል ታክስን አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ውይይት ማድረጓን አስታውቃለች። ውይይቱ የሃይማኖት ተቋማት ከተቋቋሙበት ዓላማ በተጨማሪ የገቢ ማስገኛ ስራዎች ላይ ሲሳተፉ ታክስ መክፈል እንዳለባቸው የሚደነግገውን አዋጅ ተከትሎ የተካሄደ መሆኑንና በከተማ አስተዳደሩ የስራ ኃላፊዎችን ማብራሪያ መሰጠቱም ተገልጿል። ቤተ ክርስቲያኗም የተጨማሪ ገቢ ታክስ መክፈል እንደሚገባት የተላለፈውን ውሳኔ አስመልክቶ ያላትን አቋም ያስታወቀች ሲሆን፣ በዚህም ጉዳዩ ከቤተ ክርስቲያን ጥቅምና ጉዳት አንጻር ተመዝኖ ጊዜ ወስዶ ማሰላሰልን የሚጠይቅና በተደጋጋሚ መመካከርን የሚሻ መሆኑን መግለጿ ተጠቁሟል። በተጨማሪም የቤተ ክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስ ሊመለከተው የሚገባ መሆኑን ግንዛቤ ሊወሰድበት እንደሚገባ ቤተ ክርስቲያኗ አስታውቃለች። በትላንትናው ዕለት የተጀመረ ውይይትም በቀጣይነት ተጠናክሮ የሚቀጥል መሆኑ በውይይቱ ወቅት መመላከቱን በቤተ ክርስቲያኗ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በውይይቱ ወቅት የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ ብፁዕ አቡነ ሳዊሮስ፣ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሪዮስን ጨምሮ ሌሎች ብፁዓን አባቶች፣ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎች፣ የአዲስ አበባ የሃይማኖት ተቋማት ጉባኤ መገኘታቸውም ተመላክቷል።
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
እንግዲህ በተመለከታችሁት መልኩ አዲሱ ዜና ከወጣ በኋላ እንግዲህ ብዙ ኦርቶዶክሶችም እንግዲህ የየራሳቸውን ጥያቄ፣ ሀሳብ አስተያየታቸውንም ጭምር በየተለያዩ social media ቸው ላይ እያጋሩ ይገኛሉ። እስኪ ይህንን ቪዲዮ ተከታትለን እንመለስ።
ጉዳዩን የቤተ ክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስ ሊመለከተው ይገባል። የመደመር ምልክቷን እየተጫናችሁ ይህን መረጃ ተከታተሉ። ቅድስት ቤተ ክርስቲያን የተጨማሪ ገቢ ግብር አከፋፈልን በተመለከተ ከመንግስት ጋር ውይይት አካሄደች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የስራ ኃላፊዎች ጋር ከተጨማሪ ገቢ የሚከፈል ታክስን አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ውይይት ማድረጉ ታውቋል። ውይይቱም እንግዲህ የሃይማኖት ተቋማት ከተቋቋሙበት ዓላማ በተጨማሪ የገቢ ማስገኛ ስራዎች ላይ ሲሳተፉ ታክስ መክፈል እንዳለባቸው የሚደነግገው አዋጅ ተከትሎ የተካሄደ ሲሆን በከተማ አስተዳደሩ የስራ ኃላፊዎችም በዚህ ሁኔታ ማብራሪያ ተሰጥቷል ማለት ነው። እንግዲህ በቤተ ክርስቲያን በኩል ጉዳዩ ከቤተ ክርስቲያን ጥቅምና ጉዳት አንጻር ተመዝኖ ጊዜ ወስዶ ማሰላሰልን የሚጠይቅና በተደጋጋሚ መመካከርን ይፈልጋል የተባለ ሲሆን ጉዳዩን ደግሞ የቤተ ክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስ ሊመለከተው እንደሚገባም በውይይቱ ላይ ተገልጿል ማለት ነው። እንግዲህ ይህ የተጀመረ ውይይትም በቀጣይነት ተጠናክሮ የሚቀጥል በመሆኑ በውይይቱም ይሄ ነገር ተጠቅሷል። እንግዲህ በውይይቱ ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎችና መጋቤ ታምራት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ እንደተገኙም ተገልጿል ማለት ነው። መረጃው ለብዙዎች እንዲደርስ copy link እና share አድርጉት።
በተመለከታችሁት መልኩ አዲሱ ሕግ ከወጣ በኋላ ሲኖዶሱ ምንም ያለው ነገር እንደሌለም በዚህ አጋጣሚ ተመልክቻለሁ ማለት ነው። ከሲኖዶሱ የሚወጣ አዲስ መረጃም ሲኖር ይዤላችሁ የመመጣም ነው የሚሆነው።
ባለፈው "Happy birthday Jesus" ብሎ አንዱ የኢየሱስ ልደት ነው ብሎ ኬክ ቆረሰ። እኔ እንግዲህ አይቼ አላቅም፣ ሰምቼም አላቅም። ልደት የሚከበረው ከተወለድን ቀን ጀምሮ እስከምንኖር ድረስ ነው። የጀመርንበት ቀን ነው ወደ ምድር መምጫችን። ስለዚህ የጀመርኩበት ቀን ዛሬ ቀን ነው ብዬ ነው የምጀምረው። ክርስቶስ የጀመረው በታህሳስ 29 እና በ2000 እንትን አለ፣ ከዓለማት በፊትም ነበረ። የሃይማኖት አባት ከሆንክ ይሄን ማወቅ መቻል አለብህ። ክርስቶስ የተወለደ ሳይሆን divine nature reincarnate ነው ያደረገው። ከድንግል ማርያም ተወልዶ ነው የመጣው በእምነቱ በክርስትና ቃል ሆኖ ተወልዶ መጣ። በ promise ኡ መሰረት ነው እንጂ ተረግዞ ተወልዶ normal የተፈጠረ እንደሌና እናንተ "Happy birthday Jesus" ተብሎ are you one, are you two እያልክ እንደ ልጅ ልታከብር ነው? ነውር ነው። መለኮታዊም አይደለም። አንተ መምህር ነኝ ካልክ፣ የስነ መለኮት ተማሪ ነኝ ካልክ ምንድን ነው የተማርከው? መለኮት ኩኩ መለኮቴ ነው ምንድን ነው የተማርከው?
ለአባ ገብረ ኪዳን ልመናስ መልስ የሚሰጠው ማን ነው? አባ ገብረ ኪዳን ከዚህ በፊት ሲለምኑ አይተናቸው አናውቅም። ለመጀመሪያ ጊዜ በሚባል ደረጃ ዛሬ ለምነዋልና ልመናቸው ምንድን ነው?
ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። የሚፈጀው 400 ሚሊዮን ብር ነው።
አባ ገብረ ኪዳንን የምንወዳቸው አባ ገብረ ኪዳን ስለሆኑ አይደለም። ቃለ እግዚአብሔርን በትክክል የሚመግቡን አባት የቤተ ክርስቲያን ልጅ ስለሆኑ ነው። ሌላ ምንም ተአምር አይደለውም እንጂ አባ ገብረ ኪዳን የተለዩ ሰው ስለሆኑ፣ የተለዩ ፍጥረት ስለሆኑ ወይም ደግሞ አባ ገብረ ኪዳንን በዓለም ልክ እንዳለ አንድ አዝማሪ እናደንቃለን የምንል አይደለም፣ ወይ እናደንቆታለን የምንል አይደለም። አባታችን የሚነግሩንን እንሰማለን፣ የሰማነውን ደግሞ እንተገብራለን ብለን በልጅነት መንፈስ የምንታዘዛቸው አባታችን ስለሆኑ እንጂ ሌላ የተለየ ተሰጥኦ የተለየ ነገር ኖሯቸው አይደለም። አባታችን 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 የምንለው በጣም በሚያስገርም መልኩ ወተትን ወተት ውሃን ውሃ የሚሉ ትክክለኛ የቤተክርስቲያን አባት ስለሆኑ የምንሰማበት አንደኛው ምክንያት ይሄ ነው። ታዲያ በዚህ ጊዜ አባታችን ደግሞ ከዚህ በፊት ለምነውት የማያውቁትን ልመና ለምነዋል። ደግሞም ያደርጉታል፣ እናምንባቸዋለን። እሳቸው ያሰቡትን ሐሳብ እንደሚያደርጉ አንጠራጠርም። ከኛ ደግሞ የጠየቁት አለ። እሱን ስንሰጥ እመኑኝ አንዲት ሽራፊ ነገር እንደማትኖር እርግጠኛ ነኝ። ምክንያቱም አባታችን አባ ገብረ ኪዳን ናቸው፣ ለቃላቸው የሚታመኑ።
እና
ስለዚህ ብዙ አንተ ያልፈለካቸው ነገሮች ሆነውብሃል እንደምትነግረኝ ከሆነ።
አዎ ልክ አይደለም። ከነ mixing ኡ ራሱ አሁን እኔ ራሴን እንትን ለማለት ሳይሆን ብዙ ዋጋ ከፍያለሁ በዚህ። ማለትም ያው ጀማሪ ልጆች ስለሆኑ እነሱ እንትን ማለት አልፈልግም፣ ወይ ርዕስ ቢዘለል ይሻላልና ትክክል ያልሆነ አካሄድ ነው የተደረገው።
ስለዚህ ስራዎቹ እንደገና የመስራት ሀሳብ አለህ ወይንስ ከነሱ ጋር ተስማምተህ እንደገና እንዲለቀቅ ነው?
አዎ መሆን የለበትም። ለሁሉም ነገር ተጠያቂ እኔ ነው የምሆነው። ምን አይነት ክፋት እንደሆነ አላውቅም። በእንደዚህ አይነት ደረጃ ሳሁን
ትንሽ nervous አደረገህ አይደለ? ከዚህ ርዕስ እንውጣ።
አዎ።
እንውጣ፣ በቃ እንውጣ። ለመሰለ በጣም አድናቆትን እያየው አስተያየት ሳይ በጣም ደስ ስላለኝ ነው። ትችላለህ፣ በቃ energy ውን መልሰው፣ አሪፍ ነገር ስጠን ምናምን በቃ የሚለውን አስተያየት ሳየው አሁን ይህን ድምጽ የመሰለ ይዘህ እስከ ዛሬ የት ነበርክ ተብለሃል። ይህ ድምጽ ደግሞ ሁሌ ካንተ ጋር ነው።
ያ
እንዴ በቃ።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮ like ሳታደርጉ የጀመራችሁ like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።